ሶሲ ያረገዘችው ልጅ ውሸት እንደሆነ ተረጋገጠ። ጽናትዬ እንግዲህ ምርመራ አደረገች። ምርመራ ካደረገች በኋላ ግን የገጠማት ነገር ምንድን ነው? አረብ ሀገር ለመሄድ ስትመረመር የእሷም እርግዝና ተጋልጧል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ዝት ይበል እያልኩኝ ዛሬ በጽናት ድራማ ተከስተናል። ውድ ተመልካቾቼ ስትጀምሩ ቪዲዮውን like እና subscribe በማድረግ ጀምሩ። ሶሲዬ እንግዲህ ልጁ ያረገዘችው ከኪራ እንዳልሆነና የእሱ እንዳልሆነ ውሸቷንም እንደሆነ ጽናትዬ ታግታም ሆነ በምንም በኩል ቢሆንም እውነቱን አጋልጣታለች። የሌባ አይነ ደረቅ ናት ሶሲዬ። እንግዲህ የሶሲ እውነት ከወጣ በኋላ ጽናትና ኪራ የራሳቸውን ጊዜ ወይም ደግሞ ወደ ራሳቸው ተመልሰዋለኝ። የጽናት የሶሲ እውነት ወጥቷል። እንግዲህ ከሌላ እንዳረገዘችውና እንግዲህ ሌላ ማንም ሰው ስለሌላት የኪራን አስመስላ እናቴ እንዳትሞትብኝ እርግዝና ከሰማች ከሌላ መሆኑን እናቴ ትሞትብኛለች፣ ምክንያቱም የወደድኩት ሰው ወይም ደግሞ ያፈቀርኩት ሰው ወይም ደግሞ እንዳረግዝ ያደረገኝ ሰው አባትነቱን ስለካደ ነው አለች። ነገር ግን እዛ ቤት ያለ ሰው በሙሉ ሊያምናት አልቻለም። እንዴት የኪራ ነው ብለሽ ሰላማችን ትነሽናለሽ ነበር ያሏትኝ። ስለዚህ የራሷን ሕይወት ለማስቀጠል የኪራን ሕይወት ለማመሰቃቀሏ ምክንያት እንደሆነች እሱ ራሱ አረጋግጦ በጥፊ ጥንግርግር አድርጎ ከቤቷ አባሯታል። ሶሲ ነገር እንዳለቀ የሶሲ እንግዲህ ችግሮች እንዳለቁ እነ ጽናት ወደ ራሳቸውም ተመልሰዋል ማለት ነው። ጽናቴ እንግዲህ ስታመልጠው ልጁ በድንጋይ ወገቧን ብሏት ነበረ። ነገር ግን እንግዲህ ያው ያማል ሲመታ የሰው ልጅ ጀርባውን በድንጋይ እሱን የመታትን እንግዲህ ለማሸት ኪራ ተገኝቷል። ለምንድን ነው ግን ሰው ሁሉ እኔን ሊጎዳኝ ይሞክራል? ወይም ደግሞ በእኔ በኩል ያሉ ሴቶች አንቺን ይጎዱሻል በእኔ ምክንያት፣ ነገር ግን አንቺ ታስቢልኛለሽ፣ ምክንያቱ ምንድን ነው ቢላትም እሷ ግን አንተ ለእኔ መልካም ሰው ስለሆንክ ነገሮቹ አስገድደውህ እንጂ ለእኔ መጥፎ ሰው እንዳልሆንህ ውስጥ ያውቃል እና ለዛ ነው እኔ ላንተ የማስብልህ ብለዋለች። እና ወገብሽን በቃ እኔ ልሽሽ ብሏተኝ እንግዲህ ወገቧን እያሻት በነበረበት ሰዓት ምክንያቱም ዓይንሽን እንዳላይሽ ብሎ ያባረራትን ቤቲ ነበረ። አሁን እንግዲህ የሶሲ ልጁ ያንተ አለመሆኑን ስታቅ እውነቱን ስትረዳ ቤቲ ትመጣለች አይደል እንዴ ብላ ጠየቀችው። እሱ ግን እንዴት ጠየቀችኝ ብሎ አይ እምትመጣ አይመስለኝም፣ ምክንያቱም የኔና የእሷ ፍቅር ካለቀ ቆይቷለኝ የሚያመጣት ነገር ምን አለ ብለሽ ነው ሲላት ይመልስላታል። እሷ ደግሞ አይ ይሁን እሺ ብላ ነበረ ዝም ያለችው። ነገር ግን ቤቲ ምንም ነገር ብትባል ከመምጣት ወደኋላ እንደማትል ኪራም ያውቃለኝ። ነገር ግን ከመጣች ውጪ አይባል ነገር ምን ይደረጋለኝ፣ ከመጣች መጣች ነው። ግን ለምን ጠየቅሽኝ ነበር ያላተኝ። እሷም አይ ዝም ብዬ ነው ለማወቅ ያክል ነው እንጂ ምንም ብላ ነበር የመለሰችለት። ጽናትዬ የሶሲን በቃ ማንነቷን አጋልጣ እሱን ነጻ አድርገዋለች። ምክንያቱም ይሄንን ማድረግ የነበረባት እንግዲህ ሚስት ፍቅረኛው ነኝ የምትል ሴት ነበረች። ቤታ አሁን ከመቅናቷ ወይም ደግሞ ሌላ ሌላ ነገሮችን ከማድረጓ በላይ ብዙ መረጃዎች መሰብሰብ ነበረባት። ነገር ግን ጽናት ነው እንደዚህ ያደረገችው። ጽናት ይህንን ነገር ስላሰበች ስላደረገችለት በኪራ ልብ ውስጥ በጣም ነግሳለች። ወይም ደግሞ ኪራ ስለ እሷ ነው የሚያስበው። ወደ እሷም ለመቅረብ ይፈልጋልኝ፣ ለማውራት፣ በቃ ለመቀራረብ ይፈልጋል። ሁለታቸውም ግንኙነት የሰራተኛና ያሰሪ ሳይሆን በቃ አንድ ፍቅረኛሞች ለአንዱ ለአንዱ የሚያስበውን ያክል እየተሳሰቡ ያሉ ነው እኔ የሚመስለኝ። ምክንያቱም ኪራ በጣም ጽናትን ይወዳታለኝ፣ ነገር ግን ማሳወቅ አይፈልግም። እኔ እንጃ ማሳወቅ ያልፈለገበት ካፈቀራት ከወደዳት በድብቅ ነው ወይስ ተናግሮ ለቤተሰቦቹ ወይም ደግሞ ለጓደኞቹ? እንደዛ ካልሆነ ለምንድን ነው ጽናትን መቅረብ የፈለገው? ምክንያቱም የሚቀርባት አቀራረብ እንዳሰሪና እንደ ሰራተኛ አይመስለኝም። ለምሳሌ እዚህ ጋር ሮ በነበረበት ሰዓት ወይም ደግሞ ቁጭ ባሉበት ሰዓት እንግዲህ በጣም መቀራረባቸው በጣም በጣም ቀረቤታ ነበረው። በቃ ሊስማትም ነበረ እና ሊስማት እስከሚደርስ ድረስ የሚያደርስ ቀረቤታ አላቸው። አንድ ሰው ዘሎ ሰራተኛውን ሊስም አይችልም፣ ወይም ደግሞ አሰሪውን። ስለዚህ ሁለታቸውም በልባቸው ውስጥ ያለ ፍቅር አለ። ነገር ግን የጽናት በደንብ ያንጸባርቃለኝ፣ የእሱ ግን አንዳንዴ አለ አይደለ የሚመልሳቸው የሚያረጋቸው ነገሮች ሁሉ ወደ ሌላ ነገር ስለሚያመራ እንጂ የጽናት በደንብ ይታያል። እንደምትወደው እንደምታፈቅረው እናውቃለን። ግን እንግዲህ ሊስሟት ነበረ ማለት ነው። እኔ አፈርኩም፣ እኔ አፈርኩ፣ ስላፈርኩ ነው ይቅርታ። እንግዲህ ለማፈር ያክል እየሞከርኩ ነው፣ እኔ እያፈርኩ ነው ሳወራ ይቅርታ። ነገር ግን የፍቅር መቀስ ማለት ነው፣ የፍቅር መቀስ ይገጥማል። በነገራችን ላይ በጣም ደስ ይል ነበር። አንደኛ ልብሳቸው፣ ሁለተኛ light ኡ፣ በቃ ደስ የሚል በቃላ የፍቅር time ብላችሁ ብትይዙት ራሱ በጣም ደስ ነው የሚለው። ነገር ግን እንደዚህ አይነት የፍቅር ነገሮች እንደዚህ የሚያምሩ ትዕይንቶች እያሉ እኔ እንጃ ማለት የምን ለማለት እንደፈለኩ ገብቷችኋል አይደለ? በቃ መሆን ያለበት ሁለታቸውም በቃ ፍቅር በቃ አንዱን ልብ ጽናት የእሱን ልብ ትረዳለች፣ እሱም የእሷን ልብ ይረዳለኝ። ከመጮሁና ከማመነጫጨቁ ውጭ እኮ በጣም እንግዲህ ስጠፋም ስትሄድም የሆነ ነገር ስትልም እንግዲህ ጽናት ጽናት ይላለኝ። እነዛ ሴቶች ራሱ የጠመዷት ጽናትን እስከ ማገት ያስደረሰው የእሱ ጽናት ጽናት የማለት ጽናት የምትለውን በማመኑ ነው። ስለዚህ የጽናትዬና የኪራ ግንኙነት ምን ሊያፈርሰው ይችላል ብላችሁ ታስባላችሁ? ነገር ግን እንደዚህ እንግዲህ እየተወሰወሱ በነበረበት time አቶ ናሆሚ ከች ብሏል። ናሆሚም ሲመጣ እድንብርብርብራቸው ወጥቶ ነበረ። ጫማ ያነሳል፣ ጫማ ይበትናል፣ tissue ማንሳት ይሞክራል ኪራ። ነገር ግን ጽናትዬም እንደ መስኮርመም እያለች አንዴ ወደ ጣራ አንዴ ወደ ሰማይ። ነገር ግን የአራዳ ልጅ ስለሆነ ነው እንጂ በጣም ገብቶታል። ምክንያቱም ደርሷል አይቷለኝ። ነገር ግን በመንገድ ወይም ደግሞ ድንብርብር እንዳሉ ነበር እየነገራቸው ያለ ማለት ነው። ነገር ግን እንግዲህ ናሆሜ የጽናትዬን process እየጨረሰላት እንደሆነና ሄዳ medical እንድትመረመር ይነግራታለኝ። ስለዚህ ይህን ነገር አስባበትና ስለወሰነች ኪራ በጣም ተናዷለኝ። ለምንድን ነው የምትሄጂው ብሏት ነበረ። የምሄደው አባቴን ለማሳከም እና ደግሞ የተሻለ ኑሮ ለመኖር ህይወቴን ለመቀየር፣ እዚህ ሁነሽ ሰርተሽ ራስሽን አትቀይሪም። ነገር ግን በዚህ ኑሮ ውድነት ራሴን የምቀይርበት እዚህ እንደማላገኝ ስለማቅ ነው። ነገር ግን medical ኡ ቢበላሽና የ medical ውጤትሽ ጤነኛ ባይሆን አትሄጂም አይደል እንዴ አላተኝ። ምን አስበ ነው የ medical ውጤቴ ለምንድን ነው እንዲበላሽ የምትመኘው? ምን ሆነ ነው እያለች ነበረ የመለሰችለት። ኪራ በጣም ተናዶ ነበረ። ምክንያቱም እሄዳለሁ ስላለችው። እንግዲህ ቤታ መታ ነበረ። ቤታ መምጣቷን እንግዲህ ጽናትዬ አላየችም ማለት ነው። ስላላየች እንዴ መተሻል እንዴ ነበር ያለቻት። ጽናትን ለማስቀናት ይሁን የሰፈሩን ሰው ባላቅም ቤቲ የኪራን ሸሚዝ ነበር የለበሰችው። ጽናትን በጣም ተናዳ ነበረ። ምክንያቱም አትመጣም ብሏት ስለነበረ የምትመጣ አልመሰላትም ነበረ። ነገር ግን ቤቲ በጣም እልህ ውስጥ ገብታለች። የለፋውበት ፍቅሬን የደከምሁበትን እያለች ነው የምታወራው። እሱ ግን ምንም ትዝ አይለውም። የደከመችበት ይሁን የለፋችበት ብቻ እንደማያፈቅራት ነው የሚነግራተኝ። ነገር ግን እሷን መታስበው ነበረ። እሱም ጽናትን ለማናደድ ቤታን ስሟት ነበር። ይሄ የመቀናናት ጥግ ይባላል። ቤታ በናቅም ባናቅም ምን ለማድረግ እንዳሰበች ሁላችንም ግራ ገብቶናል። አንድ ያቀደችው እቅድ አላተኝ። ምክንያቱም ጥሩ የመሆን እቅድ ጥሩ ሆኖ ያላሸነፈችውን ልብ በሙሉ በጥሩነቴ አሸንፋለሁ ያው እያስመሰለች ማለት ነው ብላ ምሩ ጋም እንግዲህ ትንሽ ሰጋ ገባ ወጣም እየተባባሉ ነው። ምሩ በጣም ገርሟታለኝ። ጥሩነትሽ እንዴ ምናልባት ይሄን ሲያይ ኪራ እንኳን እንደው ቢስበው ነበር ያለቻትኝ። ይሄ ማለት ምንም አይነት የሚስብ ነገር የለሽም ማለት ነው። እንግዲህ ቤታዬ ሂዳ ተመርምራ ስትመጣ ያገኘችው ውጤት ግን በጣም እሷን የሚያስለቅስ ወይም ደግሞ በጣም የሚያሳብድ ነበረ። ተመርምራ ስትመጣ ምክንያቱም medical ወስዳ ነበረ፣ አረብ ሀገር ለመሄድ ነበረ medical ኡን የወሰደችው። ነገር ግን ነፍሰ ጡር ነሽ ተብላ ወረቀት እዛ መታለች። እያነባች እያለቀሰች ለኪራም ነግረዋለች። ወረቀቱን ፊቱ ላይ ነበር የወረወረችው። ነገር ግን ፊቱ ላይ የወረወረችውን ወረቀት ብድግ አድርጎ ሲያነባው እርጉዝ ናተኝ። ይሄንን ማመን አልቻለም። ምክንያቱም ግራ ገባው። እንዴት እስከ ዛሬ ድረስ ቆይተሽ አረገዝኩት ይኛለሽ ነበር ያላተኝ። እሷ አላወቀችውም እንጂ እርግዝናዋ ቆይቶ ነበረ። ሚጥሚጣ ሲያስለሳት፣ ሲያስመልሳት፣ ምግብ ሲዘጋት፣ ብዙ ነገር ሲያደርጋት ነበረ። ነገር ግን እሱ ግን እርግዝናውን አላመነም። እስኪ እንዴ ውሸት ነው በይኝ፣ እንዴት ልታረግዥ ቻልሽ ነበር ያላት። በጣም ብዙ ነገር ተናግሯት አለኝ። በጥፊም እስከ መምታት ድረስ ደርሳ ነበር። ነገር ግን እሱ ያሰበው የዛኔ እንደተፈጸመ ረስቶት ይሆን አላቅም። እንግዲህ ምንድን ነው የሚደረገው ነው። ምክንያቱም አረብ ሀገር ልትሄድ የነበረውን በእርግዝናዋ ምክንያት አትሄድም። እቤት ላሉ ሰዎችም አይ ወይም ደግሞ ለነናሆም ምን ብላ ነው አረብ ሀገር አልሄድም ብላ የምትላቸው? ምክንያቱም ይሄ ነገር የተፈጠረው ከኪራ ጋር ስለሆነ ቤተሰብ ደግሞ ካወቀ ኪራም ምንድን ነው የሚሻለኝ ሲል ሰምተናል። እንግዲህ ይሄን እርግዝና ምን ሊያደርጉ ታሰቡ? በጣም ተናዷል ኪራ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ቀጣዩን ክፍል ነገ ይዤላችሁ እመጣለሁ። Bye bye።